ሰላም ሰላም አድማጭ ተመልካቾቻችን፣ የዛሬን የሐምሌ 30 የ2017 ዓ.ም በጥቁር ገበያ ምንዛሪዎች በስንት እየተዘረዘሩ እንደዋሉ የምናስመለክታችሁ ይሆናል። እንደተለመደው ታዲያ አብራችሁን ቆዩ። ስትቆዩ ቪዲዮን like ማድረግ እንዲሁም share ማድረግ፣ አዲስ ከሆናችሁም subscribe በማድረግ ቤተሰብ እንድትሆኑ በትህትና እየጠየቅን 18ቱንም የምንዛሪ ተመኖች በዓለም አቀፍ ደረጃ ከኢትዮጵያ ብር አንጻር ሲዘረዘሩ በስንት እንደሚውሉ የምንነግራችሁ ይሆናል። አብራችሁን ቆዩ። የምንጀምረው እንደ ሁልጊዜው ከ USD ዶላር ነው የሚሆነው። አንድ USD ዶላር ዛሬ ሐምሌ 30 ዕለተ ሮብ እየተዘረዘረ የሚገኘው በ170 ብር ከ0710 ነው። 100 euros ካላችሁኝ ደግሞ ማነው 100 USD ካላችሁኝ ደግሞ በ17,007 ብር ከ10 በመዘርዘር ላይ ይገኛል። የ0.15 ጭማሪ ወይም ደግሞ ከፍ ማለት ተስተውሎበታል። ቀጥሎ የምንመለከተው ምንዛሬ ደግሞ ዩሮ ነው የሚሆነው። አንድ ዩሮ በጥቁር ገበያ ምንዛሬ መረጃ መሰረት በመዘርዘር ላይ የሚገኘው በ196 ብር ከ89 45 ነው። 100 ዩሮ ደግሞ በ19,689 ከ45 እየተዘረዘረ እንደሚገኝ ያገኘነው መረጃ ያመላክታል። ከዩሮ ቀጥሎ የምንመለከተው የእንግሊዙን ፓውንድ ሲሆን አንዱ የእንግሊዝ ፓውንድ በ226 ብር ከ35 70 ሲዘረዘር 100 የእንግሊዝ ፓውንድ ደግሞ 22635 ከ70 እየተዘረዘረ ነው የሚገኘው። ይሄ እንግዲህ በኦንላይኑ የ black market መረጃ የዛሬ የዕለተ ሮብ የሐምሌ 30 የ2017 ዓ.ም መረጃ መሰረት ማለት ነው። ቀጥለን የምንመለከተው ምንዛሬ ደግሞ የስዊስ ፍራንክ ነው የሚሆነው። የስዊስ ፍራንክ ከወትሮ በተለየ ሁኔታ በ0.17 ጭማሪን አሳይቶ እየተዘረዘረ የሚገኘው አንዱ በኢትዮጵያ ብር በ210 ብር ከ8921 ነው። 100 የስዊስ ፍራንክ ካላችሁኝ ደግሞ በ21,089 ከ21 እየተዘረዘረ እንደሚገኝ መረጃ ያመላክታል። የካናዳ ዶላርን ስንመለከት አንዱ የካናዳ ዶላር በ123 ብር ከ60 02 ሲዘረዘር 100 የካናዳ ዶላር ደግሞ 12,360 ከ02 እየተዘረዘረ ይገኛል። ቀጥለን የምንመለከተው የአውስትራሊያ ዶላር ነው የሚሆነው። አንዱ የአውስትራሊያ ዶላር በ110 ብር ከ4704 እየተዘረዘረ ሲሆን 100 የአውስትራሊያ ዶላር ደግሞ 11,047 ብር ከ04 በመዘርዘር ላይ ነው የሚገኘው። የቻይና ዩዋንን የዛሬን የሐምሌ 30 የምንዛሪ ተመን ስንመለከት ስንት ገባ ስንል አንዱን የቻይና ዩዋን በ23 ብር ከ65 39 እየዘረዘሩ ሲሆን 100 የቻይና ዩዋን ደግሞ በ2365 ብር ከ39 በኦንላይኑ የ black market መረጃ መሰረት እየተዘረዘረ እንደሚገኝ መረጃችን ያመላክታል። ተመልካች አድማጮቻችን፣ እየነገርናችሁ ያለነው የዛሬን የሐምሌ 30 በጥቁር ገበያ ምንዛሪዎች ስንት ገብተዋል፣ በስንት እየተዘረዘሩ ነው የሚገኘው፣ የሚጨምሩት እንዲሁም የጨምረው እየተዘረዘሩ የሚገኙት እንዲሁም መጠነኛ ማሻሻያ ያላቸው የትኞቹ ምንዛሬዎች ናቸው የሚለውን እየተመለከትን እንገኛለን። ታዲያ ቻናሉን subscribe ሳታደርጉ እስካሁን እየተከታተላችሁ ከሆነ ላስታውሳችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም መረጃው ለሌሎች እንዲደርስ like እንዲሁም share በማድረግ ከጎናችን እንድትሆኑ እየጠየቅን ወደ ቀጣዮቹ የአረብ ሀገራት ምንዛሬ ወደ ኩዌት፣ ወደ ሳውዲ፣ ወደ ዲርሃም፣ ወደ ኦማን፣ ወደ ጆርዳን እንዲሁም ወደ ባህሬን ዲርሃም ምንዛሬዎች ቀጥታ የምናልፍ ይሆናል። አብራችሁን ቆዩ።
ከኩዌት ዲናር ስንጀምር አንዱ የኩዌት ዲናር በዛሬው ዕለት በ556 ብር ከ9314 ሲዘረዘር 100 የኩዌት ዲናር ደግሞ 55693 ብር ከ14 ይዘረዘራል። ቀጥለን የምንመለከተው የዲርሃምን ምንዛሪ ሲሆን አንዱ ዲርሃም እየተዘረዘረ የሚገኘው በዛሬው ዕለት በ46 ብር ከ3289 ነው። 100 የዲርሃም ምንዛሪ ደግሞ በ4632 ከ89 ይዘረዘራል። ቀጥለን የምንመለከተው የሳውዲን ሪያል ሲሆን አንዱ የሳውዲ ሪያል በ45 ብር ከ3650 ሲዘረዘር 100 የሳውዲ ሪያል ደግሞ በ4536 ከ50 በመዘርዘር ላይ ነው የሚገኘው። ቀጥሎ ከኩዌት ዲናር በመቀጠል ከፍተኛ የምንዛሬ ተመን ወደ ሆኑ ወደ ኦማን፣ ወደ ጆርዳን፣ ወደ ባህሬን ስንመለከት ቅድሚያ የምናገኘው የኦማኑን ሪያል ሲሆን የዛሬው የኦማን ሪያል ምንዛሬ የሚያመለክተው በ442 ብር ከ5815 እየተዘረዘረ እንደሆነ ነው። 100 የኦማን ሪያል ደግሞ በ44258 ከ15 በመዘርዘር ላይ ነው የሚገኘው። የጆርዳን ዲናርን ስንመለከት አንዱ የጆርዳን ዲናር 240 ብር ከ0093 ሲዘረዘር 100 የጆርዳን ዲናር ደግሞ በ24093 ብር እየተዘረዘረ ነው የሚገኘው። ቀጥለን የምንመለከተው የባህሬን ዲናርን ሲሆን አንዱ የባህሬን ዲናር በኢትዮጵያ ብር በ451 ብር ከ3953 በጥቁር ገበያ የኦንላይን መረጃ ሲዘረዘር የ0.21 አካባቢ ጭማሪ እንዳሳይ እንዳለው ያመላክታል። 100 የባህሬን ዲናር ደግሞ በ45139 ከ53 እየተዘረዘረ ነው የሚገኘው። እንቀጥላለን ተመልካች አድማጮቻችን፣ ገና ያልዳሰስናቸው የ Turkish፣ የ Egypt፣ የየመን፣ የእስራኤል፣ የኢንዲያ ሩፒና የፓኪስታን ሩፒ ምንዛሪዎች ይቀሩናል። እነሱም በቀጣይ የምናቀርብላችሁ ይሆናል። አንዱ የ Turkish ሊሬ በዛሬው ዕለት ምንዛሪ እንደሚያመላክተው ከሆነ የሚዘረዘረው በ4 ብር ከ1797 ነው። 100 የእስራኤል ሽቅል Turkish ሊሬ ደግሞ በ417 ብር ከ97 ይዘረዘራል። የኢጅፕትን ስንመለከት አንዱ የ Egypt ፓውንድ በ3 ብር ከ51 37 ሲዘረዘር 100 የ Egypt ፓውንድ ደግሞ 351 ብር ከ37 በጥቁር ገበያ የኦንላይን መረጃ መሰረት በመዘርዘር ላይ ነው የሚገኘው። ቀጥለን የየመን ሪያልን ስንመለከት አንዱ የየመን ሪያል በ0.771 ሲዘረዘር 100 የየመን ሪያል ደግሞ በ70 ብር ከ71 እየተዘረዘረ ይገኛል። ቀጥሎ የምንመለከተው ምንዛሬ የእስራኤል ሽቅልን ሲሆን የእስራኤል ሽቅል እንግዲህ ለአንድ ሳምንታት ያክል እነሆ በ50 ብር ሲዘረዘር የነበረው የእስራኤል ሽቅል በዛሬው ቀን እያመለከተ ያለው ግን በ49 ብር ከ18 33 እየተዘረዘረ እንደሚገኝ ነው። 100 የእስራኤል ሽቅል ደግሞ 4918 33 ነው። ያም ሆኖ ግን የ0.08 አካባቢ ልዩነት አለው ትላንት ከነበረበት አካባቢ ማለት ነው። ቀጥሎ የምንመለከተው የ Indian ሩፒ ሲሆን የ Indian ሩፒ በ1 ብር ከ93 66 ሲዘረዘር 100 የ Indian ሩፒ ደግሞ በ193 ብር ከ66 ነው የሚዘረዘረው። ቀጥሎ የምንመለከተው ተመልካች አድማጮቻችን የዛሬን የሐምሌ 30 የዕለተ ሮብ የ2017 ዓ.ም በጥቁር ገበያ የምንመለከታቸው ምንዛሬዎች ማሳረጊያ የምናደርገው የፓኪስታን ሩፒን በመመልከት ሲሆን አንዱ የፓኪስታን ሩፒ በ0.6001 ሲዘረዘር 100 የፓኪስታን ሩፒ ደግሞ በ60 ብር በኢትዮጵያ ብር እየተዘረዘረ እንደሚገኝ መረጃ ያመላክታል። እንግዲህ ተመልካች አድማጮቻችንን እንዳዳመጣችሁት ከ18 ያላነሱ የምንዛሬ መረጃዎችን በጥቁር ገበያ በስንት እየተዘረዘሩ እንደሆነ ከኦንላይን የኢትዮጵያ black market website ያገኘነውን መረጃ እንደዚህ ለእናንተ አካፍለናችኋል። እንደዚህ አይነት መረጃ ወደፊት እንዲደርሳችሁ የምትፈልጉ ከሆነ subscribe ከማድረግ በተጨማሪ የ notification button ኗን መጫን አይርሱ። እንዲሁም ለሌሎች ያጋሩ። Like ስለምታደርጉንም እናመሰግናለን። ያላችሁን አስተያየትና comment ጻፉልን። በያላችሁበት ሰላም ሁኑ።